ፍትህ ለአቤል፣ ፍትህ ለአቤል የምለው አቤል ሙስሊም ስለሆነ አይደለም። አቤል ወንድሜ ስለሆነ አይደለም። አቤል ምንም ስለሆነ አይደለም። አቤል አንድ ተበዳይ ኢትዮጵያዊ ስለሆነ ነው። ትንቢቱ ይፈጸም ዘንድ፣ የተነበዩት የሐሰት ትንቢት ይፈጸም ዘንድ ልጆች ያሉት፣ ትዳር ያለው፣ ታዳጊ ልጆች ያሉትን አቤልን ሊሰውት እንደሆነ በዚህ በሚቀጥለው ቪዲዮ ትረዳላችሁ። የሚቀጥለውን ቪዲዮ በደንብ አድምጡት። ምን ያህል ጨካኞች እጅ እንደወደቀ አቤል ሁላችሁም በመረዳት ድምፅ ልትሆኑት ይገባል። ይሄ የሰብአዊነት እንጂ የእምነት ጉዳይ አይደለም። በእምነት ብንለያይም፣ በእምነት ብንጠላላም፣ በእምነት ምንም ብናደርግ በሰብአዊነት ግን ልንስማማና በጋራ ልንቆም ይገባል። የመናገር ነፃነቱን ተጠቅሞ ስለተናገረ ብቻ እስከ ማስገደል የሚደርስ እርምጃ፣ እስከ መግደል የሚደርስ እርምጃ ሊወስዱበት እንደሆነ ቀጣይ ያለው ትንቢት መሳይ፣ የፓስተሩ ትንቢት መሳይ ንግግር የአቤል ሕይወት አደጋ ላይ መሆኑን ማሳያ ነው። አቤልን በማስወገድ የሚጸና ነብይነት የለም። እንቅጩን ነው ነግራችሁ። አቤልን በመግደል፣ አቤልን በማሳሰር፣ አቤልን በመቀጥቀጥ የሚጸና ነብይነት የለም። እኔን በ comment ከመስደባችሁ በፊት የዚህን ነቢይ ተብዬ ፓስተር ትንቢት ስሙ። ትንቢት አይደለም ይሄ፣ ትንቢት አይደለም። ትንቢታቸው ተፈጸመ ይባል ዘንድ አቤልን ሊሰውት ነው። አቤልን ሊሰውት ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል፣ የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አየሁ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል። ምንም ቢፈጠር።